ለእንደዚህ አይነት ምን ያህል ምን አስነክቷት ነው? ምን አዙሮባት ነው? እኔም በድሎኝ ከእንደገና ምንም ቢሆን ምን የመሳሰሉ ልጆች ናቸው። እርግጠኛ ልንገራቸው፣ የልጅ አስቀያሚ የለው። አምኜ ለእንደዚህ አይነት ሰው ልጄ ልሰጥ፣ እናትየው የለችም፣ እናት የለም፣ እንደ አክስት የለም። ከኦሮሞ ቤተሰብ ስትመጡ እውነቴን ነው የምላችሁ፣ እንኳንስ የራሱን አይደለም የሰው ልጅ ያሳድጋል። ለእንስሳም ክብር አለው። ቤተሰብ ውስጥ ቢሆን ይህንን ታሪክ ሰምቶ እናትና አባት ይህን ታሪክ ከሰሙ ለምንድን ነው የልጅ ልጆቻቸውን የማያሰበስቡት? እኔ የእህቴ ልጅ መቶ የእህቴ ልጅ ማለት የኔ ልጅ ናት። በነገራችን ላይ ለእንደዚህ አይነት ወንድ አምናችሁ ልጅ ትሰጣላችሁ? That's my question, girl። ይሄ የእኔ ጥያቄ ነው። አዎ እንደዛ ነው የነገርኩሽ። ሰውየው ራሱ ሌላው ጥያቄ እየሸከሸከ ሶስት ልጅ ሶስት እንግዲህ 5 ዓመት 6 ዓመት ቀላል ነገር አይደለም። እያሱ ወስዶ ለጓደኛ ለቤተሰብ የልጆቼ እናት አይልም እንዴ? No, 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 no። ቲክቶክ የመጣችው አሁን እኮ ነው። ልጆቹ የተወለዱ ሁለተኛው ልጅ እኮ የመጨረሻው ልጅ እኮ ከተወለደ እኮ 2 ዓመት ሆኖታል። እሷ እኮ ገና 2 ዓመቷ ልክ በቃ የዛ ሰዓት ነው ወደ ቲክቶክ የሚወጣችው በዛ ባበደ ጭንቅላቷ ማለት ነው። Guys፣ እናንተ እናቴ ደብድቦ የሚፈታም እግዚአብሔር ይኸውላችሁ። የሌላውን ስታዩ የደበደበሽ በሙሉ ካለ thank you በዩ፣ የዘረፈሽ ካለ በሙሉ thank you በዩ። At least ጓደኞቹ ያውቁታል፣ ጓደኞች ያውቁታል። ሌባም ከሆነ ጓደኞች ያውቁታል። At least ፎቶ አለሽ። At least በ church እንኳን አንድ ቀን ሄደሽ church እንኳን ባትሄጂ የሆነ አረቄ ቤት እንኳን ይዞሽ ሄዷል። At least እንደው እናቱ ያውቁሻል፣ እህቶቹ ያውቁሻል። ይቺ እኮ ቤተሰቡ አያውቃትም፣ በመልክ አያውቃትም፣ ቤተሰብ አያውቃትም፣ ማን እንደሆነች አያውቃትም፣ አትታወቅም፣ አያውቃትም። ተውት፣ ቤተሰብ ኢትዮጵያ ነው ያለው። ለነገሩ አሜሪካን ሀገር ማለት ቤተሰቦች አሉት፣ አያውቁም። ፓስተር ነው ቸርቹ አያውቃትም፣ ቸርቹ አያውቃትም። ሰውዬው እኮ ፓስተር ብንጠይቃቸው ሊደነግጡ ይችላሉ። እንዴ ልጅ አለው እንዴ ምናምን ሊሉ ይችላሉ። By the way ከኔ ሀገር ነው የመጣው፣ ከወለጋ ደግሞ guys፣ የኛ ወለጋ እኔ የመጣሁበት ሀገር፣ እኔ የተወለድኩበት ሀገር ከወለጋ ነው የመጣው። እሱ ደግሞ በጣም ነገሩን አካበደው። አይከብድም? ይሄ ነገር አልከበደም። የኔ ሀገር ሰው ነው። እኔ የተወለድኩበት፣ የኔ ዘሮች የመጡበት፣ እምብርት የተቀበረበት ወለጋ ነው። ነገሩን አያከብደውም ይሄ ነገር። ኦሮሞ ነው። ለእንደዚህ አይነት ወንድ ነው guys። ከወለደች በኋላ ውሽማ የለም። የለም አይደል? ከወለደች ሶስት ልጅ ያ ከወለደ በኋላ ውሽ እኔ ደግሞ እንዲሁ ምን አዙሮባት ነው እንግዲህ። በመጽሐፍ ቅዱስ voodoo የለም አይደለ? Guys፣ አትፍረዱባት። እያወራችሁ ያላችሁት በነገራችሁ ላይ official ጤነኛ አይደለች፣ ያማታል፣ በሽተኛ ናት። No, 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 no። አሁን ነው መጥቶ ወደ ኢትዮጵያ ወሰዳቸው። አሁን እኔ የነገርኳችሁ ጊዜ 3 ወር 4 ወር። በነገራችን ላይ is my friend፣ ጓደኛዬ ነው። በነገራችን ላይ አባትየው okay። ከዚህ በኋላ ጓደኝነታችን መከባበራችን ላይቀጥል ይችላል። ምክንያቱም በጣም we have respect. It's my friend, it's my friend too። እኔ ጓደኛዬ እንኳን ለመሆኑ እየፈራው ነው። እሱ ነው እሱ አይደለም፣ ስለ እሱ ነው የምሰማው ወይ ስለ እሱ አይደለም። ሚስት ይኖረው አለ። ኧረ ቢኖረውም አያሳውቀንም እኮ። ልክ እንደዚችኛዋ ሌላ ሚስት ካለችው በቃ ይችኛዋን እንደ ያችን ደግሞ ሶስት ትወልድና ካልመጣች በስተቀረ ሰውየው የሚያሳውቅ አይነት አለ። ይቺ እኮ አሁን የታወቀችው፣ አሁን እኮ ነው የታወቀችው። እሷ ትላለች እንጂ አሁን የሚያመነ ሰው እኮ የለም። አላመነም እኮ ሰውየው። ሰውየው እኮ አላመነም፣ አላመነም እኮ።
እኔ ነኝ ብሎ እኮ አልወጣም። ለጓደኞቹም፣ ለፓስተሮቹም፣ ለአባቶቹም፣ ለቄሶቹም እኮ አላመነም። ዘንድሮ ከተጣላን ከዚህ ሰውዬ ጋር ተለያየ። አላመነም እኮ፣ አዎ፣ አላመነም እኮ። እኔ ግን ጥያቄ አመመኝ። እኔ ግን ጥያቄ ጸለየብኝ እንደ ሰውዬ። እኔ ግን ጥያቄ ምንድን ነው? ተመላላሽ ነበረ ወይ? አንተ ስትመላለስ ይሄን ያህል ዓመት ሶስት ልጅ ስትወልድ የሆነ ጓደኛ እንኳን አያውቅም። እኔ ፓስተር ደግሞ እንደዚህ ያደርጋል? የጌታን ቃል የሚናገር ሰው አብሯት ሆኖ እንትን አይሉ አይታወቁም። She's not from ወለጋ, she's from ዘነበ ወርቅ። Yeah ፓፓ። መቼ ሊበላ ነው ታዲያ? ስሙ፣ የዚህ ሱሪ ታሪክ ልንገራችሁ። አሳያችሁ፣ ሱሪውን አሳያችሁ፣ ሱሪውን አሳያችሁ። ግን ታስታውሻለሽ ይሄን ሱሪ?
እንዴ አላልኩ። ይሄማ እኮ አንቺ እኮ አይደለም የገዛሁት። እንደዚህ አይነት ግዢልኝ ብዬሽ ልንገርሽ።
እምቢ አላልኩሽም። እምቢ አይደለም ያልኩሽ።
ታዲያ ምንድን ነው?
ሻም
ይሄ ሰፊ ሱሪ ማለት ነው።
ያላችሁ እንዴት?
እንደዚህ። እንደዚህ።
እንዴት?
እንደዚህ።
እንደዚህ።
So they can see the ሱሪ. This is the one she was fighting for. What?
እንዴት እንደምጠላው።
እኔ ደግሞ እንዴት እንደምወደው ደግሞ እነሱም እንዴት እንደሚወዱት አይደለ? እናንተም በጣም የምትወዱት አይ ነው።
በዚህ ሱሪ ተጣላን። በንጋታው የወጣችሁ የጠፋችሁ ሄደችው ትዝ አለሽ? የጠፋችሁ ነው ሄደችው በሱሪ።
ያስጠላል። ኧረ ዝም በይ፣ ዝም በይ፣ ዝም።
እንደዚህ አይነት ሱሪ ሆኖ የሌላ ማርክ ነው። ሌላ ማርክ ግዢልኝ ስትለኝ ይሄኛው እኔ ደግሞ አይቼዋለሁ።
ቀለል ያለ ነው። ከፈለግሽ
ርካሽ፣ ትክክል የሆነ ቤቱ እንደዚህ አይነት ሱሪ ሆኖ ዝም ብሎ ርካሽ አለ።
ከፈለግሽ ታደርጊያለሽ።
ከዛ እኔ ምናልኳት ይሄንን ሱሪ በዚህ በአዲዳስ ይሄ ማርክ ስለነበረ
እኔም በጣም ነው የምወደው።
አይ ነው፣ እኔ ስለማውቀው ነው።
ፋሽን ነው።
እኔ ደግሞ ምናልኳት ይሄን ሱሪ በዚህኛው አልገዛልሽም፣ በአዲዳስ አሁን ባበለበሰችው። እኔ እኮ ያን እኮ 20 ብር ነው 30 ብር ቢሆን ነው፣ የአዲዳሱ ያምራል፣ እሱን ገዛልሻለሁ። ትዝ ይልሻል? ከእንትን ግዢልኝ ብለሽ ነው። ከምንድን ነው የሚባለው? ከምንድን ነው የሚባለው? ይሄ አንቺ ሁሌ የምትገቢበት ሱቅ ምን ነው የሚባለው? ኒውዮርካ።
ኒውዮርክ እና እንትን።
No, ይሄንን አሁን አልገዛልሽም። አሁን ክረምት ትዝ ይልሻል? እዚች መጣ surprise ላረጋት ከጃኬት ጋር የለችም፣ የለችም።
You can find everywhere። ሁሉም ቦታ ታገኘዋለሽ። Everywhere፣ ሁሉም ቦታ።
እና 1700 ብር፣ 120 ብር ነው። 120 ዩሮ ነው። ለዳንሷ ነበረ፣ እንዲያውም ዳንስ ትማር ነበረ እና ትዝ ይልሻል? ለዳንሱ ነው። የእኔ ልጅ ዳንሰኛዋ ልጄ እና ከብት ከብት አይደለም ደንሽ። አሁን ስሙ እንዲያውም አልደነስሽም፣ ቆየሽ አልደነስንም አይደል?
ኧረ ደንሳለሁ።
አዎ፣ ትምህርት ቤት መግባት አለባቸው። አንቺም ከልጆችሽ ጋር ዳንስ። በዳንስ ውስጥ ምን እንዳለ ብታውቁ፣ ምን አለ በዳንስ ውስጥ የሌለሽ መደነስ ማለት ቂጥሽን እና ጉልበትሽ፣ ይቅርታ አልኩኝ እንዴ የተገጣጠመ በሙሉ።
ደስ ይላል።
ስራ ገቢ ናት የማታ።
አንዳንድ ሰዎች ምን እንደሚያስቁኝ ታውቂያለሽ? አለ ሁሉ ነገር መስማት አለብን ይሉና ግን ቁጭ ብለዋል። አትወጡም። Like scroll, scroll, bro, what's wrong with you? If you don't want listen, scroll.
ሁሉ ነገር መስማት አለብን። አዎ መስማት አለብሽ።
Like ጆሮሽ ተይዘሽ አልመጣሽ። What's wrong with you?
መስማት አለብሽ። ሳምርዬ እኔ ምን እንድትሆን እንደምፈልግ ታውቃላችሁ? በሰውነቷ እንደዚህ በጭቃ ምናምን። ምክንያቱም የሚያምር ሰውነት ነው ያለን፣ የሚያምር ሰውነት ገባሽ? ልክስ አትል፣ ልወፍር አትል፣ አትጨነቅ። እግዚአብሔር የሰጣት የእናቷን ቁመና፣ የጂጂዬን ቁመና፣ የአባቷን ቁመና፣ የቤተሰቧን ቁመና ነፍሴ እኛውን እናምጣው ብንል እናመጣዋለን። አሁኑኑ ላምጣልሽ ብል ሰውነቴ እግዚአብሔር ምስክር እንደ ልቤ የማዘው ሰውነት ነው ያለኝ። እንደ ልባችን እግዚአብሔር ስጋ ቁመት ቁመት ብትይ፣ ከሀገር ሀገር ብትይ፣ ከመልክ መልክ ብትይ፣ ከምን ከምን ብትይ፣ ታዲያ እኛ ቅሪላ እንነፋ እየሄድን የሰው ፊት በቦክስ፣ እኛ ፊትም በክሬም ነው የምናሳምረው። እንደዚህ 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 እያደረግን በክሬም። የኔ እናት ዝም ብላ እኮ አትደንስም። ትምህርቷን ተምራ ነው። ያ የኔ ዳንሰኛዋ ልጄ፣ ያ የኔ ሞዴሏ ልጄ ትያለሽ። እንኬት ይመጣል? አታመጩ አትወልጁ። የተፈጥሮ እግዚአብሔርን ጠይቂ። ለምን እንደዚህ አይነት ቆንጆ ልጅ አልሰጠኝም ብለሽ። የእግዚአብሔር ስጦታ ናት። የኔ እግዚአብሔር ስጦታ የታባሽ ኩሩሩ በሙሉ የኔ ኩሩሩ አታመጩ። የምድር ጉድ። ከአንቺ መቼስ ሞዴል አይወለድ። ከአንቺ ቢወለድ ምን እንደሆነ ታውቂዋለሽ። አሚን። እድሜ ይስጣት፣ ጤና ይስጣት፣ ፍቅር ይስጣት፣ ሀብት ይስጣት። ጤና ነው። እሷ ብር አትፈልግም። በነገራችን ላይ ሳምሪ ብር አትፈልግም፣ ከድሮም አትፈልግም። ገርሞኛል። የራሴ ከየት ያመጣሽው ባህሪ ነው ነው የምላት። She's beautiful, yeah, I know, I know። ምንድነው ስሚ፣ ምንድነው የሚልሽ? ልክ እንደ እናቷ አይደለም የሚልሽ?